ያንቺ ጥራት አለው እባክሽ።
ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ?
ደስ ይላል።
ዛሬ ማለት ነው አድዬ ከዱባይ ልካልኛለች።
ውድና የተከበራችሁ የሀገሬ
ጓደኛዬ ማለት ነው ቀልባ እሷ ማለት ነው እሷ ተጠቅማባት ደስ ያላትን ያማራትን ነገር በቃ ለእኔ ትልካለች እሷ ማለት ነው። ስለዚህ ሽሮና በርበሬ ልኬልሻለሁ ላይ ነበረ። እስኪ አብረን እንክፈትና እንየው ውዶቼ።
ውድና የተከበራችሁ የሀገሬ ልጆች ተከምዶ
እንዴት ነው የዘጉት?
ቪዲዮ ከሆነ
ይሄ ይመስላል፣ ይሄ ይመስላል። Wow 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 wow! በጣም ምርጥ ነው። በጣም ምርጥ ነገር ልካለች የኔ እናት የኔ ምስኪን አድዬ። ይህ ሁሉ ሽሮ አሁን ምን ላደርገው ነው? ሀገር ይገባለሁ። አድዬ አይሰማም? አድዬ ደረሰኝ መጥቷል። ደርሶኛል የኔ እናት። አቤት ማርያም ደረሰኝ። ቪዲዮን ክፈችው እስኪ ላሳይሽ። ይኸው ይኸው ይታይሻል አይደል? ይኸው በርበሬ በርበሬ፣ ሽሮ፣ ያልሽኝ የጥቁር አዝሙድ ሳሙና፣ እንጀራ እንጀራ ይኸው የደረሰኝ ይኸው ደርሶኛል። ኔትወርኩ ነው። እስኪ ደውይ አንቺ እና የላከችልኝ የውላችሁ ከዱባይ ማለት ነው። ውዶች
ፈራፈሪ ብላ እና ሽሮ ስሪ እያልኩ ሽሮ ስሪ።
አትታይም። አዎ እሰራለሁ አሁን
እኮ ተነሽ ስሪና
አመሰግናለሁ፣ አመሰግናለሁ ከልብ አድርጌ ነው።
ምን ምንድን ነው የላከችው?
ይኸው እንጀራ፣ ሀዱ፣ ሽሮ፣ በርበሬ፣ የፊት ሳሙና።
ሽሮ፣ ምን አይነት ነው የፊት ሳሙና?
ጥቁር አዝሙድ።
የጥቁር አዝሙድ። አዎ፣ ወይኔ ሽታው ሽታው
እውነት ልክፈተው።
በእውነት
ኧረ ሀሱር ፌስታሉ ራሱ ሸተተኝ ገና ሲሰጠኝ። በስመ አብ ወወልድ ወመንፈስ ቅዱስ ደስ የሚል ሽታ ነው የሚሸተው። እንጀራውም ያምራል። ደስ ይላል። ትኩስ ነው እንዴ?
በቃ
እዚህ ነው የሚጋገረው በኢትዮጵያ። እንጀራው ራሱ ልስልስ ያለ ነው።
እኔ እንጃ ኢትዮጵያ ሳይሆን አይቀርም አላውቅም።
በየቀኑ እያመጣች ደስ ይላል።
በሶስት በሶስት ቀን እናስመጣለን አለችኝ።
አይ በጣም ደስ ይላል። እውነት በጣም ቆንጆ ነው። አማርኛ ለምን ታዲያ እኛ እንግሊዝ አናውቅ? አማርኛ ለምን አልተደረገበትም?
ምን አውቃለሁ እንግዲህ ወደ ውጭ ነው ሲባል ነው።
አረብኛና እንግሊዘኛ ነው የተደረገበት።
ወደ ውጭ ነው ሲባል አረብ የሚገዛቸው መስሏቸው እንደሆነ።
አረቦቹ ይበላሉ እንዴ ታዲያ? እኛ ነው የምንበላው።
አንቺ ብዙ አረብ እየበላ ነው አሁንማ ቤቱ ሁሉ እየሰሩ።
አያቸው። ወይኔ በርበሬ።
በተለይ አንዲት ሴትዮማ
ሲያምር እና በጣም ነው የማመሰግነው አድዬ፣ ብድር መላሽ ያድርገኝ፣ ውለሽ ግቢልኝ።
ኧረ በስመ አብ የምን ብድር መላሽ ነው የምትይው?
የኔ ማር እመቤቴን እኔ ጭራሽ በህልሜም የለም በርበሬ፣ ሽሮ፣ እንጀራ ገዝቼ እበላለሁ የሚል ህልምም የለኝም።
ኧረ
ህልምም ግን ሳላስበው surprise ተደረግኩኝ።
የምን ብድሩን አመጣሽ?
በጣም ነው የማመሰግነው አድዬ። አሁን
አይ surprise፣ እኔማ surprise ማ ነበር ማረግሽ፣ ግን ያው location ምናምን ስልሽ መጠየቅሽ ስለማይቀር ብዬ ነው እንጂ
Surprise ነው። አረ እውነት አልጠበቅኩም እና ከልብ ነው የማመሰግነው።
እሺ ሰው አኬል ጾመኛ ነኝ ትላለች። ጾመኛ ነኝ ምንድን ነው የምትሰሪልኝ ትለኛለች። ምን አቅልሻለሁ?
አንቺ እንትኑ በስመ አብ ይሸታል።
ቆንጆ ነው።
ልነግርሽ አልችልም ሽታው ማርያምን።
ደስ ይላል። የጥቁር አዝሙድ።
ما أعرف شو موجود داخل البيت.
እና ውዶችዬ ይኸው አድዬ surprise አድርጋኛለች።
ምን አልሽኝ?
ደርሶኛል። አመሰግናለሁ አድዬ የኔ ውድ።
ኧረ ችግር የለም።
አሁን
ጾመኛ ነኝ ትለኛለች እና ታዲያ እኔ ጾመኛ ብትሆን ምን ላድርጋት?
በርበሬው ራሱ ብዙ ነው። እመቤቴን አያልቅም እስከሚያር ድረስ ዘና ብዬ ነው የምበላው።
የኧረ ያልቃል። ከቶሎ ትሰሪበታለሽ።
ሽሮውም ደስ ይላል። በርበሬ አይፈልግም ሽሮ ራሱ ምጥን ነው። ደስ ይላል። ይኸውላችሁ እንግዲህ ጥሩ ጓደኛ የሌላችሁ ጥሩ ጓደኛ ይስጣችሁ ጓደኞቼ። እግዚአብሔር አምላክ ጥሩ ጓደኛ ይስጣችሁ። ሳላስበው ዛሬ በበየአይነት surprise ሆኛለሁ ማለት ነው። አድዬ እግዚአብሔር ይስጥሽ፣ ጤናና እድሜሽን ይስጥሽ፣ አይለየን፣ ሁልጊዜ ፍቅር እንሁን እና በጣም ደስ ብሎኛል። ይኸው ሽሮ ሰራሁኝ። ይህም የምታዩት ደግሞ ቃሪያና ነጭ ሽንኩርት ቲማቲም በአንድ ላይ ተፈጭቶ ነው። በጣም ነው የሚያቃጥለው ማለት ነው። እና በጣም ነው ደስ ያለኝ። እንብላ። በጣም ቆንጆ ነው እንጀራው ምናምን ራሱ በጣም ነው ደስ የሚለው። እንጀራውን በጣም ወድጄዋለሁ። እንጀራው ሽሮ፣ ቃሪያው በጣም ነው የሚቃጠል። አልናፈቃችሁም እንደዚህ ምግብ? አቤት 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 አቤት! እግዚአብሔር ይስጥሽ። በእውነት በጣም ጣፍጣል። በጣም ነው የሚጣፍጠው። ይኸው እንደምታዩት ማለት ነው ብቻዬን ጨረስኩት። አይገርማችሁም?
አንድ በየአይነት ጨረስኩት ማለት ነው። ስለዚህ ሆቴል ቤት ራሱ አንድ በየአይነት ባዝ ሁሉንም እበላዋለሁ። የሴት ወዲያው እንዳትሉኝ እሺ። ወይኔ ሲጣፍጥ፣ ወይኔ ሲጣፍጥ፣ በእውነት በጣም ነው የሚጣፍጠው። በጣም ነው ደስ ያለኝ እውነት። ቃሪያ ብቻዋን ነው የተውኩት። በጣም ነው ቆንጆ ነው። አድዬ ጓደኛዬ አመሰግንሻለሁ። ውለሽ ግቢልኝ የኔ ውድ፣ ክፉ አይንካሽ። እግዚአብሔር አምላክ ደግሞ ልጅሽን አሳድጎት ለቁም ነገር በቅቶ በሰርጉ በሁሉ ነገር ያገናኘን የኔ ውድ እና ውለጂ ክበጂ። ከልብ ነው የማመሰግነው። በጣም ነው ደስ ያለኝ ሳላስበው ማለት ነው። ሳላስበው በየአይነት በልቻለሁ። እንግዲህ ሽሮውን በርበሬውንም ቀስ እያደረግኩኝ እስከሚሄድ ድረስ ወደ ኢትዮጵያ እየሰራው እበላለሁ ማለት ነው። እያመሰገንኩ ሁል ጊዜ የኔ ውድ እና ከልብ ነው የማመሰግነው የኔ ውድ። እንግዲህ ውድና የተከበራችሁ ሀገሬ ልጆች ደግሞ ጥሩ ጓደኛ የሌላችሁ እንደው ጥሩ ጓደኛ ይስጣችሁ። በእውነት ጥሩ ጓደኛ ከእናት ልጅ እህት ይበልጣል ማለት ነው። በእውነት የምታማክሩት እንደ ጓደኝነት ብቻ እንደ እህትነት ሆኖ የምታማክሩት ጥሩ ጓደኛ ይስጣችሁ። በቸገራችሁ ጊዜ እንደዚህ አለሁላችሁ የሚላችሁ የምታማክሩት መልካም ጓደኛ ይግጠማችሁ። ባድዬ ልብ ውስጥ አድሬ ለዚህ ነገር አብቅቶኝ እኔ ጓደኛ የሚገርማችሁ አልይዝም፣ ስይዝም በቃ ጨበጥ አድርጌ መያዝ አልፈልግም። ምክንያቱም በቃ እፈራለሁ ውስጤ እንትን ይሄ ጓደኛ አሁን ብዙ ሰዎች ጓደኛ ፍቅሬ ምናምን የሚባባሉ አሉ አይደለ? እኔ ደግሞ በቃ ብዙ አልቀርብም ሰውን፣ ከቀረብኩም በቃ ውስጥ ሙሉ ለሙሉ እንትን አልልም። ግን አድዬ ጋር ከተገናኘ ወዲህ በቃ ልክ እንደ እህቴ የሆነ ህብረተሰብ ራሱ የሆነ ችግር ደርሶብኝ የሆነ ነገር ሆኖብኝ ለእሷ ሳወራ ይወጣልኛል ማለት ነው። የሆነ የተናደድኩበት ስሜቴ ምናምን ይወጣልኛል። በቃ እሷ ጋር ሳወራ እሷ ጋር ስጫወት ምናምን በቃ እንትን ይለኛል፣ ሰላም አገኛለሁ ማለት ነው። እና መልካም ጓደኛ ይስጣችሁ ውዶቼ እላችኋለሁኝ። ስለነበረን ቆይታ ከልብ ነው የማመሰግነው። የተመቻችሁ like አድርጉት ማለት ነው። Like አድርጉት እና በጣም ነው የማመሰግነው። በጣም ነው ደስ ያለኝ እውነት በጣም በጣም ነው ደስ ያለኝ። በጣም ነው የጣመኝ። ዛሬ ደግሞ በጣም ደስ የሚል ቀን ነው በእውነት የማይረሳ ቀን በዱባይ በጣም ነው ደስ ያለኝ። በቃ ማስታወሻ ነው የማይረሳኝ ቀን የደስታ ቀን ብዬ የሚይዘው እና ስለነበረን ቆይታ ከልብ ነው የማመሰግነው። ሰላም ሁኑልኝ።